ሙስሊም ሴት ካፊርን ወንድ አስልማ ማግባት አትችልም የሚል ጥያቄ ሰምቼ ነበረ እና እኔ ደግሞ ያንን ሳላውቅ ከ8 ዓመት በፊት ያኔ በእኔ ምክንያት ነው ሰልሞ ያገባሁት እና እሱ እንዴት ይታያል? ምን ማድረግ ነው ያለብኝ?
ከዚያ በኋላ አምኖበት እምነት ምስልምናን ቀጥሏል።
አዎ ቀጥሏል።
በቃ ካመነበት ኢንሻአላህ ችግር የለም፣ ችግር የለም። ግልጽ ነው።
እሺ፣ ሌላው ጥያቄ ደግሞ
ከዚያ በኋላ ግን መወላወል ካገኛቸውበት ምንም እንትን ካለ እምነቱን ከቀየረ አይቻልም። የሙስሊምና የሺዓ ልዩነት ምንድን ነው? እስካሁን እኮ የተናገርኩት ግልጽ ነበር ከገባችሁ። እነዚህ ሰዎች ሺዓዎች ደግሞ ሙስሊሞች ነን ይላሉ። ነገር ግን ኢስላም የሚያዘውን ተግባራት ይፈጽማሉ። የእነዚህም ግድፈት ከእስካሁኑ ግድፈት አይለይም፣ ይበልጥ እንጂ። ከአላህ ውጭ ሌላን አካል መጣራት ይቻላል ብለው ያምናሉ። ይህ ደግሞ ፈጽሞ የኢስላም መንገድ አይደለም። ለምሳሌ ሺዓዎች ሐሰንና ሁሴንን፣ ፋጢማን፣ አልይን እና ቤተሰቦቻቸውን እነዚህን ፍጹም ያደርጋሉ። ፈጽሞ እነዚህ ማዕሱሚን ከኃጢአት ከሁሉ ጥብቅ ናቸው፣ የሩቅን ያውቃሉ ብለው ያስባሉ። ይህ ደግሞ ፈጽሞ ክህደት ነው። አምላክ አላህ ስብሐነሁ ወተዓላ قل لا يعلم من في السماوات والأرض الغيب إلا الله ይላል። ሙሐመድ ሆይ ለሰው ልጆች እንዲህ ብለህ ንገራቸው፣ በሰማያትና በምድር ያለን ድብቅ ነገራቶችን የሩቅ ነገራቶችን ሁሉ ከአላህ በስተቀር ማንም እንደማያውቅ ንገር ተብሏል። ቁርአን ላይ አለ። ግልጽ ነው። ስለዚህ ፍጥረታቶች የሩቅን ያውቃሉ ብሎ ካሰበ አንድ ሰውዬ ይህ ሰውዬ ከአላህ ጋር ሌላን አካል አጋራ ማለት ነው። ግልጽ ነው አይደለም? አላህ ስብሐነሁ ወተዓላ እርሱ የሚለይባቸው ባህሪያቶችን ካጋራ ሌላ ፍጥረታት ይህ ክህደት ነው። እሺ፣ እና ሌላም ሌላም እንትኖች አሏቸው፣ ግድፈቶች አሏቸው። هؤلاء لا يمثلون الإسلام أبدا፣ እነዚህ ፈጽሞ ኢስላምን አይወክሉም። እሺ፣ وإن تسموا بالإسلام። እሺ እህታችን።
እሺ፣ ሌላኛው ጥያቄ ደግሞ ማለት ነው
ምንድን ነበር ያልሽው? የመጀመሪያው?
የመጀመሪያው ባለቤቴ በእኔ ምክንያት ነው ሙስሊም የሆነው እና እሱ እንዴት ይታያል?
በቃ ተመልሶልሻል።
ሌላኛው ጥያቄ ደግሞ ማለት ነው ሶላት ስንሰግድ ሸርሸፈን እንለብሳለን አንድ አይነት ልብስ ማለት ነው። እሱ ሶላት ላይ አይቻልም ብለውኝ ጓደኞቼ ጋር ተከራክሬ ነበር። እንዴት ይቻላል?
አንድ አይነት ልብስ ማለት?
ማለት ቢጃማ ነገር ሆኖ ሻርፑም ልብሱም ማለት ነው። እነ ጓደኞቼ ያሉኝ ያንን የሚለብስ ልብስ ችግር የለም።
ነገር ሰውነታቸውን ይሸፍን ሰፋ ሙሉ ሰውነታቸውን ይሸፍን። በምትሰግዱ ጊዜ ወንድም እህቶች እግሮቻቸው መሸፈን አለባቸው። ይቅርታ ወንድም እህቶች ያልኩት ሴቶች ብቻ፣ ወንዶች ከቁርጭምጭሚታቸው በታች ማለፍ የለበትም። እሺ፣ ما أسفل الكعبين فهو في النار ብለዋል ነቢያችን صلى الله عليه وسلم። ከቁርጭምጭሚት በታች ማስረዘም አይቻልም። ወንዶች ከቁርጭምጭሚት በላይ መሆን አለበት። በጣም ከቻላችሁ لباس المؤمن يعني نصف الساق ብለዋል ነቢያችን صلى الله عليه وسلم። ወንድ ሙስሊም ልብስ እስከ ጉልበቱ ግማሽ ድረስ አለ አይደል? ጉልበት ነው ይሄ ባት ከታች ያለው መካከለኛው ቅልጥምህ ማለት ነው። እሱ ግማሽ ከቻለ፣ ካልተቻለ ደግሞ ከቁርጭምጭሚት ማለፍ የለበትም። ከዚያ በላይ መሆን አለበት። ሴቶች ግን እግሮቻቸው መሸፈን አለባቸው። እሺ፣ በምትሰግዱ ጊዜ ሙሉ በሙሉ እግራቸው መሸፈን አለበት። ልብሶቻቸው አጭር ከሆኑ ለምሳሌ ካልስ አድርጋችሁ እንዲሸፈን ማድረግ አለባቸው በምትሰግዱ ጊዜ። ሼክ አልባኒ የተባሉ ታላቅ ዓሊም ምን አሉ? يجب على المرأة أن تستر قدميها وقت الصلاة، فإذا صلت ورجلاها وقدماها يعني مكشوفتان فصلاتها باطلة، إن كانت لا تعلم فتعلم، وإن كانت تعلم فتتعمد الكشف فصلاتها باطلة ብለዋል። በአጠቃላይ ሴቶች ስትሰግዱ እግሮቻቸው መሸፈን አለባቸው። ልብሱ መሸፈን ካልቻለ አጭር ከሆነባችሁ ካልሲ ልበሱና እንዲሸፈን አድርጉ። ግልጽ ነው አይደለም? ያ ነው።
እሺ፣ ሌላኛው ጥያቄ ደግሞ ፀጉር መተኮስ ሀራም ነው አይደለም?
አረ ይቻላል፣ እንዳያቃጥልሽ ተጠንቀቂ እንጂ ይቻላል።
እሺ፣ ጀዛከላህ ኸይር፣ አመሰግናለሁ።
እኔ አንድ ገጠመኝ ልንገራችሁ። ወላሂ ላዚ የዛኔ የዛሬ 2012 በፈረንጆች የዛሬ 10 ዓመት ማለት ነው ሳውዲ የሄድኩኝ ጊዜ እንትን ነበር፣ ልክ ሆቴሉ አለ አይደለ? ከኔ በፊት የነበሩት ሰዎች ያው ለእያንዳንዳችን ሆቴል ቁልፍ ተሰጠንና እዚያ ሄደን ገባ። ከዚያ ከኔ በፊት የገቡት ሰዎች እዛ ተከረ እንትን ብለው ይዘውት የነበሩት ሆቴሉም ማለት ነው ሙከየፉን እስከ መጨረሻ ከፍተውት ሄደዋል።
እንትን አሉት አላሉትም፣ አልቀነሱትም ነበር። ከዚያ በኋላ ገባሁኝ። ሳውዲ እንደሚወራው አይደለም እሳ ሙቀት ነው ይላሉ፣ ይሄ ግን ሀገር በጣም ብርድ ነው እያልኩኝ በቃ በጣም ተገረምኩኝ። ወዲያው ጭንቅላቴን ወጣ ሳደርግ ከመስኮቱ ይሞቃል። ውስጥ ነው ማለት ነው የሚባረደው አልኩ። ከዚያ በኋላ እንትን አልኩኝ፣ ሸዋር ቤት ለመግባት ፈለግኩኝ። ልክ ሸዋር ቤት ገባሁና ይሄ ፀጉር መተኮሻው አለ አይደለ የሴቶቹ። ከዚያ በፊት አላውቀውም ነበር፣ አላውቀውም። ከዚያ ነካ አድርገው የሆነ ጫላች እዝ ምናምን ብሎ ምን መጣ ብዬ በቃ ጣል አድርጌ ወጣሁኝ ትቼ ማለት ነው። ከዚያ ጣል አድርጌ ወጣሁና ከሀማሙ ከሸዋር ቤት ወጥቼ በሩን ዘግቼ ማለት ነው በሽንቁራ አየዋለሁኝ። ዝም አይልም እንደ እያልኩ ምን ይሆናል ብዬ በቃ የሆነ የሚቀይ ይመስሎኛል። ከፈታ አድርጌ ቀስ ብዬ አየዋለሁኝ። ከዚያ በኋላ እንደገና ቀስ እያልኩ ገባሁኝ። ቀስ እያልኩ ገባሁኝና ያዝ አድርጌው ምንድን ነው አልኩ። ከዚያ በኋላ እንደገና በቃ በፎቶ ሳየው ሌላ ከዚያ ጊዜ በኋላ ያ ነገር ያየሁት ይሄ ነው ማለት ነው የሚለት እዛ። እሺ፣ ጨርሰሻል እህታችን?
ጨርሻለሁ። አልፈታኝ።
እንዲህ በጣም ቆይቷል። የዛሬ 10 ዓመት ቢያንስ የዛኔ 15 ምናምን አካባቢ መሰለኝ፣ 15። ናም።
ሰላም አለይኩም።
አለይኩም ሰላም።
ውሱ ጥያቄ ነው።
መርሐባ።
ጥያቄ እናትና አባቴ ለየብቻ ናቸው እና እኔ ልጠይቅ፣ እኔ ያለሁባቸው ሰዎች ሶርሷር አለ እና በሙቅ ውሃ ረጫሉ። የዛን ጊዜ ይሞታሉ፣ ወንጀለኛ ሆናለሁ። ያው ድፊበት እየተባቸው ነው።
ጥረጊያቸው። እሺ፣ መጥረግ ከተቻለ ማስወጣት
አይሄዱም።
ውሃ በእንትን እንዲህ አቃጥሎ መቅጣት ይህ የፈጣሪ ብቻ ነው። አምላክ አላህ ስብሐነ ወተዓላ ብቻ ነው በእሳት የሚቀጣው፣ ፍጥረታቶችን ያጠፉ እንስሳቶችን አይቀጣም። በነገራችን ላይ የሰው ልጆችን ነገር ግን ሩህ ያላቸውን ነገራቶች ሁሉ በአጠቃላይ በእሳት ወይም በማቃጠል መቅጣት አይቻልም። አስወጧቸው። خلاص لا يعذب بالنار إلا رب النار። ولذلك كل من يعني ذوات الأرواح من الحيوانات والطيور وغيرها والحشرات لا يجوز أن نعذبها بالنار وبالماء الحميم። በትኩስ ውሃና በእሳት ነፍስ ያላቸውን ነገራቶች ማቃጠል አይቻልም በፍጹም። ከቻላችሁ ጥረጓቸው፣ አስወጧቸው። ካልቻላችሁ በስነ ስርዓት ብትገሏቸው ይሻላል በምታቃጥሏቸውና እንዲሰቃዩ ከማድረግ። አዛ ካደረጓቸው ችግር የለውም። በሆነ በፍሊት ነገር ወይ ፍሊት ምናምን ስጪው ለማዳም ግዙላት።